ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የተለያዩ ዘገባዎችን ከዚህ እንደሚከተለው እናቀርባለን። ዋና ዋናዎቹን ላስቀድም። በሽብር የተፈረጀውና የኦሮሞ ነጻነት ሰራዊት አዛዥ እንደሆነ የሚነገርለት ጃልመሮ በአሶሳ ከተማ የጀበና ቡና ሊጠጣ ተቀመጠ የሚለው ዜና ከሳምንታት በፊት መነጋገሪያ ሆኖ ነበር። ለመሆኑ ይህ ክስተት ምን ገጽታ ነበረው? ዝርዝር ዘገባ ይዘናል። የመንግስት ባለስልጣናቱ ታገቱ። መንግስት ባለስልጣናቱን ለማስለቀቅ ከታጣቂ ኃይሎች ጋር ሽምግልና ለመቀመጥ እየጣርኩ ነው ብሏል። ትሰሙታላችሁ። ሴናተሩ ኢትዮጵያ ወደ አጎዋ እንድትመለስ ጠየቁ። አሁን በሀገሪቱ ጦርነቱን በሰላም ለመፍታት የሚደረጉ ጥረቶች ጅማሮ መልካም ነው በሚል ነው ሴናተሩ ይህንን ጥያቄ ያቀረቡት። ሌላኛው መረጃችን ነው። ኤርትራ ወደ ኢጋድ እንድትመለስ እየተጠየቀ ነው። ይህ በእንዲህ እንዳለ ኤርትራ አምባሳደር በኢትዮጵያ ሳትመድብ የቀረችበትን ምክንያት አሳውቃለች። ሁለቱንም ዘገባዎች ትሰማላችሁ። በሶማሌላንድ የገበያ ማዕከል የደረሰውና በቢሊዮኖች የሚቆጠር ንብረት እንደወደመ የተነገረለት እሳት ቃጠሎ አሁንም መነጋገሪያነቱ ቀጥሏል። የኦሮሚያ ክልል ርዕሰ መስተዳድርም ከሶማሌላንድ ፕሬዝደንት ጋር መነጋገራቸው ተሰምቷል። እንቃኘዋለን። ኢጋድ የጠቅላይ ሚኒስትር አብይ አህመድ መንግስትና ተፋላሚዎቹ ለሰላም ቁርጠኛ ናቸው አለም። በሌላ ዜና የዩክሬኑ ፕሬዝደንት የቀድሞው የጀርመንና የፈረንሳይ ፕሬዝደንቶችን ከሰዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ሰሞኑን በሽብር የተፈረጀ ድርጅትን ይመራል የሚባለውና የኦሮሞ ነጻነት ሰራዊት አዛዥ እንደሆነ የሚነገርለት ጃልመሮ ጋር በተያያዘ የወጣው መረጃ አስገራሚ ነው። ይህ ግለሰብ ቡና ለመጠጣት አሶሳ ገባ የሚለው ዜና ለክልሉ የመንግስት ባለስልጣናት ትልቅ ጉዳያቸው ሆኖ በጥብቅ የሚከታተሉትም ሆነ። የክልሉ ልዩ ኃይልና ፖሊስ አሰማርተውም በጥብቅ የሚፈለገውን ግለሰብ በቁጥጥር ስር ለማዋል ትዕዛዝ አስተላለፉ። የጀበና ቡና መሸጫው ቦታ ላይ የሄዱት ፖሊሶችም ጥቁር ጸይምና ጺሙ ያደገ ግለሰብን እጅ ወደ ላይ አሉት። ግለሰቡ እጆቹን ወደ ላይ አድርጎ ምርኮኛ ሆነ። ፖሊሶችን በጥያቄ ያጣድፉት ጀመር። እጅ የሰጠው ግለሰብ ግን ምንም አይነት የሀገር ውስጥ ቋንቋ የሚናገር አልነበረም። እንዲናገር በማስፈራራትና በመገፍተር ቢጠይቁትም ግለሰቡ በእንግሊዝኛ ብቻ የሚመልስ ሆነ። ፖሊሶችም በአማርኛ ማውራት ባትችል እንኳን በኦሮምኛ ተናገር እያሉ ያዳፉት ጀመር። የሚሉትን አላደርግ ያለው ግለሰብም ወደ ክልሉ ፖሊስ ኮሚሽን ተወሰደ። የጃልመሮ ወይንም ኩምሳ ድሪባ በቁጥጥር ስር መዋልን በከተማዋ ናኘ። የጃልመሮን መያዝ የሰማው የከተማዋ ሕዝብም ወደ ፖሊስ ጣቢያ ሲጎርፍ እንደነበርና በፖሊስ ጣቢያው የነበሩ እስረኞችም ጃልመሮን ለማየት በሚያደርጉት ጥረት በግቢው ውስጥ አለመረጋጋት ተፈጥሮ እንደነበረ በቦታው ከነበሩ ሰዎች ኢትዮ ፎረም ሰምቷል። አማርኛም ሆነ ኦሮምኛ መናገር ያልቻለውና ጃልመሮ ነህ ተብሎ በቁጥጥር ስር የዋለው ግለሰብ መታወቂያ ተጠየቀ። የተጠየቀውን መታወቂያ ሲያሳይ ካሊፍ የተባለ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን UNHCR ሰራተኛ ሆኖ ተገኘ። እንዲያም ሆኖ ፖሊሶቹ ካሊፍን አላመኑትም። ጉዳዩ በበላይ ባለስልጣናት እየተጣራ እያለም የUNHCR ኃላፊዋ ጆላንዳ ጉዳዩን ሰምተው በፍጥነት አሶሳ ውስጥ ወደሚገኘው ፖሊስ ጣቢያ ሄዱ የሚሉት ምንጮቹም ኃላፊዋ በፖሊስ ጣቢያው ግቢ ውስጥ የባልደረባቸውን መታሰር በማውገዝ በጩኸት ሲናገሩ እንደነበርም ነግረውናል። ጃልመሮ ምን አይነት ሞኝ ቢሆን ነው አሶሳ ቡና ሊጠጣ የሚመጣው? እባካችሁ ባልደረባዬን ፍቱት በማለትም ሲማጸኑ እንደነበር አስታውሰናል። በመሆኑም ጃልመሮ ነህ ተብሎ በቁጥጥር ስር የዋለው አፍሪቃ አሜሪካዊ የUNHCR ሰራተኛ ካሊፍ መሆኑ ሲረጋገጥ ከሰዓታት እስራት በኋላ መለቀቁ ታውቋል። የጠቅላይ ሚኒስትሩ የቅርብ ወዳጅ የአብይ አህመድ መንግስትና ተፋላሚዎቻቸው ለሰላም ቁርጠኛ ናቸው አሉ። አሁን በጠቅላይ ሚኒስትር አብይም ሆነ በሌሎች የጉዳዩ ተሳታፊ በሆኑ አካላት በኩል ያለው ቁርጠኝነት ተስፋ የሚሰጥ ነው ያሉት የጠቅላይ ሚኒስትሩ የቅርብ ወዳጅናም የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ናቸው። የቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትርና ዲፕሎማት ወርቅነህ ገበየሁ የኢትዮጵያ መሪዎች የተፈጠረውን ቁስል ለማከም ከፍተኛውን ሚና ሊጫወቱ ይገባል ብለዋል። በሰሜን ኢትዮጵያ ከ17 ወራት በፊት የተጀመረው ጦርነት መፍትሄ ያገኛል ለሚሉት ዋና ጸሐፊው በኢትዮጵያ ጉዳይ ተስፋ ይታየኛል የሚል ምላሽ መስጠታቸውን አል ዐይን ዘግቧል። በኢትዮጵያ እየተካሄደ ያለው ግጭት መንግስት ከተቃዋሚዎች ጋር እያካሄደው ያለ ቢሆንም የጠቅላይ ሚኒስትሩ የቅርብ ወዳጅ ወርቅነህ ገበየሁ ግን ግጭቱ ቆሞ ሰላም እንዲመጣም በኢትዮጵያ መሪዎችና ሕዝብ እምነት አለኝ በማለት የወዳጃቸውን መንግስት የሰላም ምልክቶችን የሚያሳይ መሆኑን ገልጸዋል። የኢትዮጵያ መሪዎች የተፈጠረውን ቁስል ለማከም ከፍተኛውን ሚና ሊጫወቱ ይገባል ሲሉ አሳስቧል። ይህ ሀገር በርካታ ፈተናዎች፣ ችግርና ደስታ ያሳለፈም አብሮ ያሳለፈ ነው የሚሉት ዶክተር ወርቅነህ ገበየሁ ከግጭት የሚያተርፍ ማንም እንደሌለ ገልጸው ግጭቱ በሰላማዊ መንገድ ነው መፈታት ያለበት ብሏል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ባሳለፍነው ታህሳስ ወር በኬንያ ሞምባሳ በተካሄደው ሁለተኛው የኢጋድ ዓመታዊ ስብሰባ ላይ ኢጋድ እንደ ተቋም በኢትዮጵያ ያለውን ችግር ለመፍታት ከኢትዮጵያ መንግስት ጋር በቅርበት እየሰራ ነው ማለታቸውም ይታወሳል። ሴናተሩ ኢትዮጵያ ወደ አጎዋ እንድትመለስ ጠየቁ። መንግስት ነፍጥ አንግበው የሚዋጉት ታጣቂዎች ጋር የገባበት ጦርነትን ተከትሎ በንጹሐን ላይ የደረሰውን ጅምላ ግድያም፣ የሰብአዊ መብት አያያዝ፣ ጾታዊ ጥቃትና ሰው ሰራሽ ራብን ያስቆም ዘንድ የውጭ ሀገር ሰራዊትን ጣልቃ ገብነትን ጨምሮ የጦር ወንጀልን የሚስተካከሉ ድርጊቶች መፈጸማቸውን በመጥቀስ አሜሪካ ከጣለቻቸው ማዕቀቦች አንዱ ነው የአጎዋ እድል ክልከላው። መንግስት በውስጥ በጦርነት፣ በዲፕሎማሲው ደግሞ በ No More ዘመቻው ተጠምዶ በከረመባቸው ያለፉት ወራት የሀገሪቱ ኢኮኖሚ ክፉኛ ተጎድቷል። የኢትዮጵያ ኢንዱስትሪዎችም ተጠቃሚ የሚያደርጋቸው አጎዋ ተቋርጦባቸዋል። መንግስት የውስጥ ችግሮቹን በሰላምና ድርድር፣ የውጭ ግንኙነቱን ደግሞ በመርህ ያደርግ ዘንድ የሚጠይቁ አካላትም መሰል ተግባራትን በመፈጸም ከነዚህ እቀባዎች ራሱን ማዳን እንደሚችል ይመክራሉ። የቨርጂኒያው ሴናተር ማርክ ወርነርም የኢትዮጵያ ከቀረጥ ነጻ ተጠቃሚነት አጎዋ እንደገና እንዲታይላት ሴኔቱንና ኮንግረሱን ጠይቀዋል ተብሏል። የሴኔቱ የደህንነት ጉዳዮች ሰብሳቢ የሆኑት ሴናተር ማርክ ወርነር መንግስት የአስቸኳይ ጊዜ አዋጁን አንስቷል፣ አንጻራዊ የሚባል የተኩስ አቁም ስምምነትም እያደረገ ነው፣ እንደዚሁም ለሰብአዊ እርዳታ መንገዶችን በመክፈት ላይ ስለመሆኑና አሜሪካም ከአፍሪካ ጋር በተለይም ከኢትዮጵያ ጋር ያላትን የንግድ ስምምነት እንደገና እንድታጤነው ሲሉ ጠይቀዋል። ፕሬዚደንት ባይደን በኢትዮጵያ ጉዳይ ያላቸውን ቁርጠኝነት አውቃለሁ ያሉት ሴናተሩ አሁን ካሉት መሻሻሎች አንጻር ኢትዮጵያን ወደ አጎዋ ተጠቃሚነት መመለስ አለብን ሲሉ ለሴኔትና ለኮንግረሱ ጥያቄያቸውን ማቅረባቸው ተሰምቷል። የሴኔቱና የኮንግረሱ ኃላፊዎች በበኩላቸው በኢትዮጵያ የተፈጸመው እጅግ ልብ የሚነካ ነው፣ የኢትዮጵያ የአጎዋ ተጠቃሚነት የተሰረዘውም ሀገሪቱ የሚጠበቅባትን መመዘኛዎች ስላላሟላች ነው የሚል መከራከሪያ አላቸው። በቀጣይነት ጦርነቱን በሰላማዊ መልኩ መቋጫ ይበጅለት ዘንድም እንዲሁም ተጠያቂዎች ይኑሩም የውጭ ሰራዊትም ከሀገሪቱ ይውጣ ሲሉም በቅድመ ሁኔታነት አስቀምጠዋል። የመንግስት ባለስልጣናቱ ታገቱ። መንግስት ባለስልጣናቱን ለማስለቀቅ ከታጣቂ ኃይሎች ጋር ሽምግልና ለመቀመጥ እየጣርኩ ነው ብሏል። በቤንሻንጉል ጉሙዝ ክልል የካማሹ ዞን ማረሚያ ቤት አዛዥ ተወካይን ጨምሮም ሶስት የማረሚያ ቤቱ ፖሊሶች ናቸው በታጣቂዎች መታገታቸው የተሰማው። ፖሊሶቹ በታጣቂዎች ታግተው የተወሰዱት ከአሶሳ ከተማ ወደ ካማሹ ዞን በህዝብ ማመላለሻ አውቶቡስ ተሳፍረው በመመለስ ላይ እንዳሉ መሆኑን የክልሉ ፖሊስ ኮሚሽን ለኢትዮ ኢንሳይደር አሳውቋል። እገታው በተፈጸመበት ዕለት እኩለ ቀን ገደማ ታጣቂዎች የህዝብ ማመላለሻ አውቶቡሱን በመንገድ ላይ ካስቆሙ በኋላም በተሽከርካሪ ውስጥ ከነበሩት ተሳፋሪዎች መካከል ሶስቱን የማረሚያ ቤት ሰራተኞችን ብቻ ለይቶ መውሰዳቸውን ከአይን እማኞች መረዳታቸውን የክልሉ ፖሊስ ኮሚሽን ኃላፊዎች ተናግረዋል። በታጣቂዎቹ ተመርጠው ወዳልታወቀ ቦታ የተወሰዱ ፖሊሶች የካማሺ ዞን ማረሚያ ቤቱ አዛዥ ተወካይ ኮማንደር ጉተማ ደላላም እንደዚሁም የማረሚያ ቤቱ ፖሊሶች ኮማንደር አብዱራህማን ኡመርና ኢንስፔክተር በካጊችሌ መሆናቸውን ምክትል ኮሚሽነሩ ገልጸዋል። ሶስቱን የቤንሻንጉል ጉሙዝ ክልል ፖሊሶችን ያገቷቸው የኦኤልኤ ታጣቂዎች ናቸው የሚለውን ግምት ታሳቢ በማድረግም የክልሉ መንግስት ታጋቾችን በሽምግልና ለማስለቀቅ ጥረት እያደረገ መሆኑን ምክትል ኮሚሽነሩ ተናግሯል። እስከ ትናንት ማታ ድረስ ታጋቾቹ ደህና መሆናቸውን አረጋግጠናል የሚሉት ኮሚሽነሩ ታጋቾቹ ለቤተሰቦቻቸው ስልክ ደውለው በህይወት አለን አትስጉ ማለታቸውን እንደሰሙ አመላክቷል። የት እንዳሉ ለምን እንደታገቱ ግልጽ የሆነ ነገር የለም፣ በህይወት እንዳሉ ብቻ ነው መረጃ ያለንም ይላሉ። የቤንሻንጉል ጉሙዝ ክልል ኦሮምኛ ተናጋሪ የሆኑ የሀገር ሽማግሌዎችንና የሃይማኖት አባቶችን እገታው ወደ ተፈጸመበት የምዕራብ ወለጋ ዞን ለመላክ ጥረት እያደረገ መሆኑን የፖሊስ ኃላፊው አስታውቋል። የካማሺ ዞን በቤንሻንጉል ጉሙዝ ክልል ግድያ፣ መፈናቀልና የታጣቂዎች ጥቃት በተደጋጋሚ ከሚከሰቱባቸው አካባቢዎች መካከል አንደኛው ነው።
ኤርትራ ወደ ኢጋድ እንድትመለስ እየተጠየቀ ነው። የኤርትራ ዳግም ወደ ኢጋድ አባልነት ለመመለስ ንግግር እየተደረገ መሆኑም ድርጅቱ ገልጿል። ዋና ጸሐፊው ዶክተር ወርቅነህ ገበየሁ ኤርትራ ወደ ኢጋድ ልትመለስ የምትችልበትን ሁኔታ ይኖራል፣ ንግግር እያደረግን ነው ብለዋል። ዋና ጸሐፊው ይህንን ይበሉ እንጂ መቼና እንዴት የሚለውን ዝርዝር ጉዳይ ከመናገር ግን ተቆጥቧል። ወደፊት የምናየው ይሆናል የሚል ጥልቅ ምላሽ መስጠታቸውም ተዘግቧል። ኤርትራ የኢጋድ አባል የሆነችው በህዝበ ውሳኔ ነጻነቷን ካረጋገጠች እንደ አውሮፓውያኑ የዘመን ቀመር ከግንቦት 1993 ጀምሮ ነበር። ሆኖም እንደ አውሮፓውያኑ የዘመን ቀመር በ2007 ከድርጅቱ ራሷን አገለለች። ጉዳዩ ያሳሰበው ኢጋድን በነሐሴ 2008 አንድ ልዑክ ልኮም ኤርትራን ለማግባባት ጣረ። ልዑኩ ወደ አስመራ ተጉዞ ኢሳያስ አፈወርቂን አነጋገራቸው። ፕሬዚደንቱ ኢጋድ ቀጠናዊ ድርጅት ሳይሆን የኢትዮጵያ የውጭ ጉዳይ መስሪያ ቤት ነው ብለው እንደሚያምኑ ገለጹ። የኢትዮ ኤርትራን ችግር ለመፍታት መቸገሩንና ኢትዮጵያ በሶማሊያ ጦር ስታዘምት ዝም ብሎ ማየቱን ደግሞ የዚህ ክርክራቸው ማስረጃ አድርገው አቀረቡት። እናም እንዲህ ያለውን ተቋም የኔ ድርጅት ነው ብለው መቀበል እንደሚቸገሩ ቢናገሩም በተደረገው ድርድር ግን በ2011 ቡድኑን ተቀላቅላ በኢጋድ አባል ሀገርነት በደረሰባት ተቃውሞ ለሁለተኛ ጊዜ ከአባልነት መውጣቷን ይታወሳል። ከዛን ጊዜ ወዲህም ኤርትራ ከኢጋድ ጋር ከፍተኛ መካረር ውስጥ የገባች ሲሆን አቶ ኢሳያስ አፈወርቂም ኢጋድን፣ የአፍሪቃ ህብረትና አሜሪካን በታላቋ ኤርትራ ላይ የተነሱ አድርገው ሲያወግዟቸው ኖረዋል። ከኢትዮጵያ ጋር ወደ እርቅ መጡ ከተባለ በኋላም ኤርትራ ኢጋድን ያልተቀላቀለች ሲሆን አሁን ምክክር እየተደረገ ስለመሆኑም የኢጋዱ ዋና ጸሐፊ ይፋ አድርገዋል። በሶማሌላንድ የገበያ ማዕከል የደረሰውና በቢሊዮኖች የሚቆጠር ንብረት እንዳወደመ የተነገረለት እሳት ቃጠሎ አሁንም መነጋገሪያነቱ ቀጥሏል። በአዲስ አበባ አቃቂ ሰሞኑን እሳት ፋብሪካ ሲወድምም ሆነም ከወር በፊት ኢትዮጵያውያንን እሳት ሲበላቸው ዝምታን መርጠው የከረሙ ባለስልጣናት ይህን የጎረቤት ሀገርን ጉዳት ዋነኛ የትኩረት አጀንዳቸው አድርገውት ቀጥሏል። ጠቅላይ ሚኒስትሩ ልባዊ ሀዘናቸውን የገለጹትን በይፋ መግለጫ ነው። አሁን ደግሞ የኦሮሚያ ክልል ርዕሰ መስተዳድሩ ሽመልስ አብዲሳም ከሶማሌላንድ ፕሬዚደንት ሙሴ ቢሂ አብዲ ጋር በስልክ መነጋገራቸው ታውቋል። ፕሬዚደንቱም ከኦሮሚያው መሪ ጋር ተነጋግረናል፣ ላሳዩት አክብሮትም እናመሰግናለን ሲሉ በትዊተራቸው ላይ አስፍሯል። ይህን የፕሬዝደንቱን የስልክ መልእክት በአዎንታ የተመለከቱት ያሉትን ያክል የዲፕሎማሲ ሂደትን ያልተከተለ ስለመሆኑ የሚያነሱም አልጠፉም። ህገ መንግስቱ በአንቀጽ 51 ላይ የፌዴራል መንግስቱ ስልጣንና ኃላፊነትን የሚደነግግ ሲሆን የውጭ ግንኙነትን የማስፈጸም፣ የመወሰን፣ ዓለም አቀፍ ስምምነትን መዋዋል እንደዚሁም ማጽደቅ ስልጣኖች የተሰጡት ስለመሆኑ አስፍሯል። ይህም በጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ የሚመራ ነው። በህገ መንግስቱ አንቀጽ 51 በሰፈረው የክልሎች ኃላፊነትና ተግባር ላይ ግን ይህ አልተደነገገም። አቶ ሽመልስ አብዲሳ ከሌላ ሀገር መሪ ጋር በቀጥታ ንግግር ማድረጋቸው መጠየቁም ለዚህ ነው። ኤርትራ በኢትዮጵያ አምባሳደር አልመድብም ያለችበትን ምክንያት ይፋ አደረገች። በኢትዮጵያና በኤርትራ መካከል ግንኙነታቸው ተሻሻለ ከተባለ ከ20 ዓመታት በኋላ ለመጀመሪያ ጊዜ ኤርትራም በኢትዮጵያ አምባሳደር አድርጋ የሾመቻቸው አምባሳደር ሰመረ ርዕሶም የስራ ጊዜያቸውን አጠናቀው ተሰናበተ ከተባለ በኋላም እስካሁን አምባሳደር አለመሾሟን መዘገባችን አይዘነጋም። በቅርቡ ደግሞ ጉዳይ አስፈጻሚ መመደቧ ተገልጾ ነበር። በዚህ መሰረት አቶ ቢንያም በርሄ በኢትዮጵያ የኤርትራ ጉዳይ አስፈጻሚ ሆኖ ተሹሟል። እንዲህ ያለው አሰራር በዲፕሎማሲው ዓለም ብዙ ጊዜ ጥቅም ላይ የሚውለው በሁለት ሀገራት መካከል የሻከረ ግንኙነት ሲኖር ወይንም የስራ ዘመናቸውን ያላጠናቀቁ አምባሳደር ሲነሱ ወይንም ለሀገሩ የሚሰጠው ዋጋ ሲያንስ እንደሆነ ይነገራል። ላብነትም በደርግ ዘመን አሜሪካ ከኢትዮጵያ መንግስት ጋር የነበራት ግንኙነት የሻከረ ስለነበር አምባሳደር ሳይሆን ጉዳይ ፈጻሚ መድባ እንደነበር ታሪክ ያስረዳል። ኤርትራ ግን በኢትዮጵያ ለሚገኘው ኤምባሲዋ ጉዳይ ፈጻሚ መሾሟ ምንም የተለየ ትርጉም የሌለው ስለመሆኑ ትገልጻለች። አዲሱ ሹመት በቋሚ ጉዳይ አስፈጻሚ ደረጃ መሆኑ ምንም ሌላ ትርጉም የለውም ያለው በአዲስ አበባ የሚገኘው የኤርትራ ኤምባሲም በመላው ዓለም የሚሰራበት ጉዳይ ነው ሲልም ያክላል። አዲሱ ተሿሚ ኤርትራን በኢትዮጵያ፣ በአፍሪካ ህብረት እንደዚሁም በዩኤንኢሲኤ ወክለው ይሰራሉም ሲልም አሳውቋል። የዩክሬኑ ፕሬዚዳንት አነጋጋሪ ንግግር አድርጓል። የቀድሞ መሪዎችም ዩክሬን የኔቶ አባል እንዳትሆን አድርጓል በሚል እየወቀሷቸው ይገኛሉ። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ የኔቶ አባል እንዳንሆን የከለከሉን አንጌላ ሜርክልና ኒኮላስ ሳርኮዚም ዛሬ ግፍ ወደ ተፈጸመበት ቡቻ እንዲመጡ ጋብዛለሁ ሲሉም የቀድሞ የጀርመንና የፈረንሳይ መሪዎችን ኮንኗል። ዜሌንስኪ ይህንን ያሉት የቀድሞ የጀርመን መራሄተ መንግስት አንጌላ ሜርክል ከ14 ዓመት በፊት ዩክሬን የኔቶ አባል ውሳኔ ወስነው ነበር ከሚል በመነሳት መሆኑን ኒውዮርክ ታይምስ ዘግቧል። የቀድሞ የፈረንሳይ ፕሬዚደንት ኒኮላስ ሳርኮዚ በተመሳሳይ በአውሮፓውያኑ 2008 ላይ በሮማንያ ዋና ከተማ ቡካሬስት በተደረገም የኔቶ ጉባኤ ላይ ዩክሬን የድርጅቱ አባል እንዳትሆን አድርጓል በሚል ከሜርክል እኩል እየተወቀሱ ነው። የሩሲያ መንግስት ዜና አገልግሎትም ዩክሬን የኔቶ አባል እንዳትሆን ያደረጉት የቀድሞዎቹ የጀርመንና ፈረንሳይ መሪዎች ናቸው ሲል ዘግቧል። ከ14 ዓመት በፊት በተደረገው የሮማንያው ጉባኤ አልባኒያና ክሮኤሽያ የኔቶ አባል ለመሆን ሂደቶችን ማጠናቀቃቸው የተገለጸ ሲሆን በአውሮፓውያኑ 2009 ድርጅቱን ተቀላቅለው ነበር። በወቅቱ ዩክሬንና ጆርጂያ ወደፊት አባል ይሆናሉ ቢባልም ሁለቱም አሁንም ድረስ አባሎች አይደሉም። ዛሬ በዩክሬን ቡቻ ከፍተኛ ጉዳት ከደረሰ በኋላም የአገሪቱ ፕሬዚዳንት ቮሎዲሚር ዜሌንስኪ የፈረንሳዩን የቀድሞ ፕሬዚደንት ኒኮላስ ሳርኮዚና የጀርመኗን የቀድሞ መራሄተ መንግስት አንጌላ ሜርክልን ግፍ ወደ ተፈጸመበት ቡቻ እንዲመጡ ጋብዛቸዋለሁ ማለታቸው ለዚህ ነው። ዜሌንስኪ ዩክሬን የኔቶ አባል ያልሆነችው ሩሲያን በመፍራትና በመለማመጥ እንደሆነ ሲናገሩም ተደምጧል። ቀደም ሲል ዜሌንስኪ ኔቶ ደካማና እርምጃ መውሰድ ያቃተው ተቋም ነው ማለታቸውም አይዘነጋም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።